ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። ከየካቲት ወር ጀምሮ በመላ ሀገሪቱ እየተዛመተ የሚገኘው የአጣዳፊ ተቅማጥና ተውከት አተት ወረርሽኝ ቀድሞ ባልታየባቸው አካባቢዎችን መታየት መጀመሩን የጤና ጥበቃ ሚኒስቴር አስታወቀ። ጤና ጥበቃ ሚኒስቴር ሰሞኑን ይፋ ባደረገው መረጃ መሰረት የአተት በሽታ ቀደም ሲል በደቡብ፣ በኦሮሚያና በሶማሌ ክልሎች በሰዎች ላይ ጉዳት ማስከተሉ የሚታወቅ ሲሆን አሁን ደግሞ በአፋር፣ በትግራይና በአማራ ክልሎች መታየት ጀምሯል። የጤና ጥበቃ ሚኒስቴር ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ አህመድ ኢማኖ እንዳስታወቁት በተለይ በትግራይ ክልል መቀለ ከተማ፣ በአማራ ክልል በባህር ዳር ዙሪያ አተት እየተስፋፋ መጥቷል። የአማራ ክልል ባስታወቀው መሰረት ከ450 በላይ ሰዎች በአተት የታመሙ ሲሆን የአንድ ሰው ሕይወትም በበሽታው ምክንያት አልፏል። ወደ ባህር ዳር ከተማ እንዳይዛመት ለማድረግ ከፍተኛ ክትትልና ቁጥጥር እየተደረገ እንደሚገኝም ተገልጿል። መንግስት በአተት ምክንያት እስካሁን ሕይወታቸውን ያጡ ዜጎች ቁጥር ከ6 እስከ 10 እንደሚገመት ሲገልጽ፣ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ግን ካለፈው ዓመት ነሐሴ ወር ጀምሮ 19 ሰዎች በኦሮሚያ፣ በሶማሌና በደቡብ ክልሎች ብቻ በአተት መሞታቸውን ይፋ አድርጓል። በተመድ ተቋም ሳምንታዊ ሪፖርት መሰረት በበሽታው የተያዙ ሰዎች ቁጥርም በእነዚሁ ክልሎች ብቻ 2000 ያህል ነው። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በበኩሉ ሰኔ 25 እንዲሁም ሐምሌ 2 ቀን 2008 ዓ.ም በሰጠው መግለጫ የሞቱ ሰዎች 6 ብቻ ናቸው ብሏል። ይሁንና በበሽታው የተያዙ ሰዎች ቁጥር እየጨመረ እንደሚገኝ ይፋ አድርጓል። በአሁኑ ወቅትም 29 የሕክምና መስጫ ማዕከላት ተከፍተው ህሙማኑ እየታከሙ የዳኑም ወደ የቤታቸው እየሄዱ መሆናቸውን ኢንስቲትዩቱ ይጠቅሳል። ከሰኔ 2 ቀን 2008 ዓ.ም ጀምሮ የአተት ወረርሽኝ ይበልጡን እየተዛመተ በመምጣቱ በአዲስ አበባ ሁሉም ክፍላተ ከተሞችና ወረዳዎች እየታየ በመሆኑ በቂ ዝግጅትና የሕክምና አገልግሎት በመስጠት ላይ እንደሚገኝ የአዲስ አበባ ጤና ቢሮ አስታውቋል። ዘገባው የብርሃኑ ፈቃደ ነው። የኢትዮጵያ ንግድ ባንክ በተጠናቀቀው በጀት ዓመት 13.9 ቢሊዮን ብር ያልተጣራ ትርፍ ማስመዝገቡንና 27.2 ቢሊዮን ብር ገቢ መሰብሰቡን አስታወቀ። የሀብቱን መጠን ከ380 ቢሊዮን ብር በላይ ለማድረስ መቻሉንም ገልጿል። የ2008 በጀት ዓመት አፈጻጸሙን በማስመልከት ንግድ ባንክ ለሪፖርተር በላከው መግለጫ መሰረት ከሐምሌ 25 እስከ 30 ቀን 2008 ዓ.ም ግምገማ ሲያከናውን ቆይቷል። የባንኩን እንቅስቃሴ በቃኘው ግምገማ መሰረት በዓመቱ ከውጭ ንግድ፣ ከውጭ ከሚላክ ገንዘብና ከልዩ ልዩ ምንጮች 4.7 ቢሊዮን ዶላር የውጭ ምንዛሪ ገቢ ማግኘቱን አስታውቋል። ከውጭ ለሚገቡ ልዩ ልዩ ሸቀጦች ግዥ፣ ለነዳጅና ለሌሎች ግብአቶች 6.8 ቢሊዮን ዶላር መክፈሉን ጠቁሟል። በመሆኑም ከሰበሰበው በላይ 2.1 ቢሊዮን ዶላር ወጪ ማድረጉን የባንኩ መረጃ ገልጿል። በዓመቱ 46.8 ቢሊዮን ብር ተቀማጭ ገንዘብ በማሰባሰብ የንግድ ባንክ አጠቃላይ ተቀማጭ ገንዘብ ከ288 ቢሊዮን ብር በላይ ማሻቀቡን አክሏል። ባለፈው ዓመት የነበረው ተቀማጭ ገንዘብ 241.7 ቢሊዮን ብር እንደነበረ ያስታወቀው ባንኩ በብድር የሰጠው አዲስ የገንዘብ መጠንም 92 ቢሊዮን ብር ገደማ መድረሱንም ይፋ አድርጓል። ቀድሞ ከሰጣቸው ብድሮች መካከልም 47.8 ቢሊዮን ብር አስመልሻለሁ ማለቱንም ሪፖርተር ጋዜጣ ዘግቧል። የአገሪቱ የፋይናንስ ተቋማት መንደር እንደሚሆን በሚጠበቀውና በተለምዶ ሰንጋተራ ተብሎ በሚጠራው አካባቢ ዘመን ባንክ ባለ 34 ፎቅ ህንፃ ግንባታ ለማከናወን ያወጣውን ጨረታ ቻይና ዊዩ የተባለው የቻይና ኩባንያ አሸንፎ የኮንትራት ስምምነት ተፈራረመ። ኮንትራክተሩ ህንፃውን ለመገንባት አሸናፊ የሆነበት ዋጋ 1.23 ቢሊዮን ብር ሲሆን ስራውን ለመጀመር የሚያስችለውን የኮንትራት ስምምነት አርብ ነሐሴ 13 ቀን 2008 ዓ.ም ከባንኩ ጋር ተፈራርሟል። 130 ሜትር ርዝመት ያለው ይህ ህንፃ በ3 ዓመት እንደሚጠናቀቅ ሲገለጽ ህንፃው ሙሉ ለሙሉ ለባንኩ አገልግሎት እንደሚውል ታውቋል። የዘመን ባንክ ዋና መስሪያ ቤትን ለመገንባት የኮንትራት ውል የፈረመው የቻይና ኩባንያ ኢትዮጵያ ውስጥ የገባው እንደ አውሮፓውያን አቆጣጠር 2014 እንደሆነ የተገኘው መረጃ ሲያመለክት የዘመን ባንክ ህንፃ ግንባታም የመጀመሪያው እንደሆነ ለማወቅ ተችሏል። አብዛኞቹ ባንኮች የህንፃ ግንባታ ስራዎቻቸውን የሰጡት ለቻይና ኩባንያዎች ሲሆን በከተማው ውስጥ የሚሰሩ ትልልቆቹ የፋይናንስ ተቋማት ህንፃዎች በቻይና ኩባንያዎች በተመሳሳይ እየተገነቡ እንደሚገኙም ዳዊት ታዬ ዘግቧል።
የኢትዮጵያ ኢንቨስትመንት ሕግ የግል አየር መንገድ በባለቤትነት ማንቀሳቀስ የሚችሉት ኢትዮጵያውያን ብቻ እንደሆኑ ቢደነግግም የውጭ አገር ዜጎች ከኢትዮጵያውያን ጀርባ በመሳተፍ ላይ እንደሚገኙ ባለድርሻዎች አመለከቱ። አርብ ነሐሴ 13 ቀን 2008 ዓ.ም በሃርመኒ ሆቴል የኢትዮጵያ ሲቪል አቪዬሽን ባለስልጣን ከባለድርሻ አካላት ጋር ባካሄደው የምክክር መድረክ አንዳንድ የግል አየር መንገዶች ኢትዮጵያዊ ማሊያ ለብሰው የሚጫወቱ የውጭ ኩባንያዎች ናቸው የሚል አቤቱታ ለባለስልጣኑ ቀርቧል። የአቢሲኒያ በረራ አገልግሎትና የፓይለት ማሰልጠኛ ትምህርት ቤት ማኔጂንግ ዳይሬክተር ካፕቴን ሰለሞን ግዛው ቅሬታቸውን አሰምተዋል። መንግስት የአቪዬሽን መስኩን ለኢትዮጵያውያን ብቻ የከለለው ዘርፍ ቢሆንም የውጭ ኩባንያዎች ኢትዮጵያውያንን በመጠቀም የይስሙላ የአገር ውስጥ ኩባንያ በማቋቋም ገበያ እየተቀራመቱ መሆኑን በምሬት ገልጸዋል። የንግድ ፈቃዱ በኢትዮጵያዊ ዜጋ ስም የወጣ ቢሆንም እነዚህ ኩባንያዎች አገር በቀል ሳይሆኑ አገር ውስጥ የተተከሉ የውጭ ኩባንያዎች ናቸው ብሏል። የኢትዮጵያ የግል አየር መንገዶች ማህበር በበኩሉ አየር መንገዶች ወደ አገር በሚያስገቧቸው አውሮፕላኖች ላይ የጣለው የእድሜ ጣሪያ እንዲነሳ ጠይቋል። የግል አየር መንገዶች ማህበር በፕሬዝዳንቱ ካፒቴን አበራ ለሚ አማካኝነት ይህ የአውሮፕላኖች እድሜ ገደብ እንዲነሳ ጠይቋል። የናሽናል ኤርዌይስ ዋና ስራ አስፈጻሚ ካፒቴን አበራ እንደተናገሩት የኢትዮጵያ ሲቪል አቪዬሽን ባለስልጣን የበረራ ደህንነት የማስጠበቅ ኃላፊነት እንዳለበት ሁሉ የአቪዬሽን ኢንዱስትሪው እድገት ምቹ ሁኔታ መፍጠር እንደሚኖርበት አመልክተዋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን አየር መንገዶች ከ22 ዓመት በላይ እድሜ ያላቸው የመንገደኛ አውሮፕላኖች እንዳያስገቡ ሲከለክል የጭነት አውሮፕላኖች እድሜ ገደብ 25 ዓመት ነው። በውይይቱም ላይ ከኢትዮጵያ ሲቪል አቪዬሽን እና ከኢትዮጵያ አየር መንገድ የተገኙ የስራ ኃላፊዎች ሙያዊና አስተዳደራዊ ምላሾች መስጠታቸውን በውይይቱም ላይ ከኢትዮጵያ ሲቪል አቪዬሽን ባለስልጣንና ከኢትዮጵያ አየር መንገድ የተገኙ የስራ ኃላፊዎች ሙያዊና አስተዳደራዊ ምላሾች መስጠታቸውን ቃለ ኢየሱስ በቀለ ዘግቧል። ነሐሴ 14 ቀን 2008 ዓ.ም በጠቅላይ ሚኒስትር ኃይለማርያም ደሳለኝና በወጣቶች መካከል ሊካሄድ ቀጠሮ ተይዞ የነበረው ውይይት ለ2 ሳምንት መራዘሙን የወጣቶችና ስፖርት ሚኒስቴር አስታወቀ። ነሐሴ 13ና 14 ቀን 2008 ዓ.ም አገር አቀፍ የወጣቶች የንቅናቄ ተሳትፎ ኮንፈረንስ ውይይት እንደሚካሄድ ታቅዶ የነበረው ጠቅላይ ሚኒስተሩ ባለባቸው ተደራራቢ የስራ ጫና ምክንያት ለነሐሴ 25 እና 26 ቀን 2008 ዓ.ም እንዲተላለፍ መወሰኑ ተገልጿል። በወጣቶችና ስፖርት ሚኒስቴር ከፍተኛ የሕዝብ ግንኙነት ባለሙያ አቶ እንየው አሊ ለሪፖርተር እንደገለጹት ውይይቱ የተራዘመው በፕሮግራም መጣበብ ምክንያት ነው። የውይይቱ መራዘም በአገሪቱ ካለው ወቅታዊ ሁኔታ ጋር ይገናኝ እንደሆነ ለቀረበላቸው ጥያቄ አቶ እንየው በሰጡት ምላሽ አሁን በአገሪቱ ካለው ወቅታዊ ሁኔታ ጋር የሚያገናኘው ምንም ነገር የለም ማለታቸውን ናምን አሸናፊ ዘግቧል። የአገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት ነሐሴ 10 ቀን 2008 ዓ.ም በነበረው አስቸኳይ ስብሰባ በአገሪቱ ወቅታዊ ጉዳዮች ላይ እንደተወያየ የገለጸው የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ ከስብሰባው በኋላ የተላለፈው ውሳኔ የጋራ ምክር ቤቱን አዋጅና ደንብ የጣሰ ነው በማለት ተቃውሞ አሰማ። የጋራ ምክር ቤቱ በወቅታዊ ጉዳዮች ላይ ለመወያየት አስቸኳይ ስብሰባ መጥራቱን የገለጸው ኢዴፓ በስብሰባው ላይ ያልተፈቀዱ ሰልፎች የሚወገዙ ናቸው በማለት ምክር ቤቱ የያዘውን አቋም ኢዴፓ ተቃውሞ በዚያ መልኩ መታየት እንደሌለበት አሳውቆ የልዩነት አቋም ይዘው እንደነበር አስታውቋል። የኢዴፓ የጥናትና ምርምር ኃላፊ አቶ ዋሲሁን ተስፋዬ ለሪፖርተር እንደገለጹት ረጅም ሰዓት የፈጀ ውይይት ተካሂዶ በአብላጫ ድምጽ የተወሰነው ሀሳብ በመገናኛ ብዙኃን ሲተላለፍ የኢዴፓ የልዩነት ሀሳብ በሚዲያው አለመስተናገዱን ተቃውመዋል። ይህም አሰራር ኢዴፓን አስቸጋሪ ሁኔታ ውስጥ ስለሚከተው እንዳሳሰባቸው አቶ ዋሲሁን አስታውቀዋል። አቶ ዋሲሁን አያይዘውም የጋራ ምክር ቤቱ ሕግን የሚጥስ ተግባሩን በ3 ወራት ውስጥ የማያስተካክል ከሆነ ኢዴፓ ከጋራ ምክር ቤት ሊለቅቅ እንደሚችል ከወዲሁ ማስታወቃቸውን ለሪፖርተር ገልጸዋል። በተመሳሳይ ኢዴፓ የአገሪቱን ወቅታዊ ሁኔታ አስመልክቶ ነሐሴ 6 ቀን 2008 ዓ.ም መግለጫ ማውጣቱን አስታውሶ በመንግስት ቁጥጥር የሚገኙ የመገናኛ ብዙኃን የመግለጫውን ይዘት አዛብተው አቅርበዋል በማለት ቅሬታውን አሰምተዋል። በመሆኑም በመንግስት ቁጥጥር ስር የሚገኙ የመገናኛ ብዙኃን የህብረተሰቡን መረጃ የማግኘት መብት እንዲያከብሩና አሰራራቸውንም ፈትሸው እንዲያስተካክሉ ኢዴፓ መጠየቁን ናምን አሸናፊ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።